እንኳን ለ1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን። የኢድ አልአድሃ አረፋ በዓልን ስናስብ ቀድሞ ወደ አይምሯችን የሚመጣው በመንፈሳዊውም ይሁን በስጋዊው ዓለም ታላቅነት የሚመጣው በፈተና ውስጥ በመጽናት ለማለፍ በመቁረጥ እንደሆነ ነው። ነቢዩ ኢብራሂም በአላህ ታዘው ልጃቸው እስማኤልን ለመሰዋት ሲነሱ አጋጣሚው ለአባትም ለልጅም ቀላል አልነበረም። እጅግ ከባድ የሆነ የስሜት ፈተና ሲያጋጥማቸው ነበር። ከአባትነት ስሜት ከሚመነጨው ፈተና ባለፈ ጠላት ሸይጣንም በእርጅና ዕድሜያቸው ያገኙትን ልጅ ለመስዋዕት ማዘጋጀታቸው ጅልነት መሆኑን እየጠቀሰ ከመንገዳቸው ሊያስቀራቸው በተደጋጋሚ ፈትኗቸዋል። ነቢዩ ግን አልተረቱለትም። መስዋዕት የሚሆነው ልጃቸው እስማኤልም የገዛ ፍርሃቱን አሸንፎ አባቱ የአላህን ትእዛዝ እንዲፈጽሙ ሲያበረታታቸው ነበር። የዘንድሮውን የአረፋ በዓል የምናከብረው የስነ ልቦና ጥንካሬያችንን በሚፈትኑ አጋጣሚዎች መካከል ሆነን ነው። በአንድ በኩል ሰላማችን የሚረብሹና ጦራቸውን ሰብቀው ሊወጉን አድብተው የሚጠብቁ ጠላቶች በተራቀቀ ሴራ አቅማችንን ሊያዳክሙ ይተጋሉ። በሌላ በኩል የህዳሴ ግድብ ግንባታችን ወደ ሶስተኛውና ዋነኛው ምዕራፍ ለማሸጋገር ከጫፍ ደርሰን ተስፋችንና ጠላቶቻችን የደቀኑብንን ስጋት በቅርብ ርቀት እየተመለከትን ነው። አረፋ የመስዋዕት በዓል ነውና ይህንን በዓል ከሙስሊም ዜጎቻችን ጋር ስናከብር መስዋዕት ለመሆን ፍላጎት ማሳየት ብቻውን እንደ ሀገር የሚገጥሙንን ፈተናና አደጋዎች ሊያስወግድልን እንደማይችል በማሰብ ነው። ያለንበት ወቅት እስከ መጨረሻው ጸንቶ መቀጠልን ይሻል። የእኛ አቋም መወላወል የሚጠቅመው ጠላቶቻችንን ነው። እኛን ለማሸነፍ ሌላ ቦታ መሄድ አይገባቸውም። ጦር መስበቅ፣ ነጋሪት መጎሰምም ሳይጠበቅባቸው እኛን ለማሸነፍ የእኛኑ አቋም መዋዠቅ ይጠቀማሉ። በእኛ መካከል የሚፈጠረው አለመግባባት ለእኛ የድክመቶቻችን ምንጭ፣ ለጠላቶቻችን ደግሞ አቅማቸውን የሚያሳድግ አጋጣሚን ይፈጥራል። ለውጥ ስንጀምር አብረውን ሊታገሉ፣ በጉዟችን ጸንተው ሊቆሙ፣ የመስዋዕትነት ጊዜው ሲደርስ አብረውን ሊሰዉ ፍላጎት ያሳዩ ብዙዎች ነበሩ። ሰበብ ፈልገው የተለዩን፣ አኩርፈው የቀሩ፣ ቁርጥ ቀን ሲደርስ ሸርተት ያሉ ሰዎች ቁጥራቸው ቀላል አይደለም። ልክ እንደ እስማኤል በአቋማቸው ጸንተው ዛሬም ለመስዋዕት የማያመነቱ፣ በርትተው ሌሎችን የሚያበረቱ እውነተኛ የሀገር ልጆችም አሉ። ውድ የሀገሬ ልጆች፣ ማንም ሰው በተፈጥሮ ክፉ ሆኖ አልተፈጠረም። ከልጅነት እስከ እውቀት ክፋትን እየተማረ ቀስ በቀስ ተንኮልና ጭካኔን እየለመደ ይመጣል እንጂ በጊዜ ሂደት ከላይ በሚደርባቸው የክፋት ጋቢዎች ምክንያት ቀድሞ የነበሩት ደግነትና ጥሩነት በልቡ ጓዳ ውስጥ በጥልቁ ተሰውረው ይቀራሉ። የሃይማኖት አስተምሮዎች ዓላማም ተዳፍኖ የሚኖረውን ይህንን የሰውን መልካምነትና ደግ ጠባይ ከተደበቀበት ፈልፍሎ ማውጣት ነው። ለመልካም ተግባር የሚጸኑ ሰዎች በመንፈሳዊም ሆነ በስጋዊው ዓለም ትልቅ ስፍራ ይሰጣቸዋል። ነቢዩ ኢብራሂምም ለሰው ልጆች ሁሉ አርአያ ከሚሆን ጻድቅ ሰዎች መካከል አንዱ ናቸው። በሕይወት ዘመናቸው ከልብ በመነጨ ስሜት ሰዎችን የሚወዱ፣ ራሳቸውን ለእውነትና ለፈጣሪ የሰጡ፣ በደግነት የሚያስተናግዱና ካላቸው ላይ ከፍለው ለሰዎች የሚያጋሩ ነበሩ። ከነቢዩ ኢብራሂም መልካምነትን ተምረን የአረፋን በዓልና ከዚያ በኋላ ያሉ ቀኖችን በመተጋገዝና መደጋገፍ እንድናሳልፍ ይጠበቃል። ህዝበ ሙስሊሙ ብቻ ሳይሆን ሌላውም ህዝባችን በመረዳዳትና በመተሳሰብ ኢትዮጵያን ከፈተና አውጥተን ወደምናስበው ስኬት ልናበቃት ይገባል። በቀና ልቦና አቅማችን የፈቀደውን መልካም ነገር በመፈጸም፣ በየተሰማራንበት ዘርፍ ለኢትዮጵያ የሚመጥነውን በማድረግ፣ ለሰላምና ለብልጽግናዋ በመትጋት፣ ለልጅ ልጅ የሚተርፍ አሻራ በማኖር እውነተኛ ኢትዮጵያዊነታችንን ማስመስከር አለብን። በድጋሜ መልካም የአረፋ በዓል እንዲሆንላችሁ እመኛለሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሐምሌ 2 ቀን 2014 ዓ.ም።